ብዙዎችን ሲያነጋግር የነበረው ህፃን እናቴ ናፈቀችኝ እያለ ብዙዎች ብዙዎች ያለቀሱለት፣ እናቱ በህይወት አለች የለችም እያሉ የተነጋገሩበት ነው። መጨረሻው ምን ላይ ደረሰ? እንዲሁም ደግሞ እዮባ፣ አቤል እንዲሁም ሼክ ልበለው እንጂ ሄኖክ የት ነው እንደዚህ የቀወጡት? እንዲሁም ደግሞ የዚህ ህፃን ተማጽኖ የማርያምን ስዕል ይዞ የለመነበት ምክንያት ምንድን ነው? ኤፍሬምና ቶፋፋ ፋፉ አይታችሁታል። ዘና ከሚያደርጉ መካከል አንዱ ናቸው። ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። ይህንን ህፃን ከህፃን ብጀምር ደስ ይለኛል እና እኔ ምን ብዬ እንደምጀምር አላውቅም። እውነት ለመናገር 4 አመቱ ነው ይሄ ልጅ፣ ግን ሲያወራ ሲናገር የ4 አመት ልጅ አይደለም። የትልቅ ልጅ እድሜ እንኳን እንደዚህ አይነት ነገር ሊናገር አይችልም፣ እውነት ለመናገር ማለት ነው። እና ብዙዎች እያለቀሱ እናቱን ለምን አታገናኛትም፣ ለምን ተለያያችሁ እያሉ ብዙዎች እየወቀሱት ይገኛሉ። እና አባትየውም አሁን ላይ በጣም ጨንቆት ልጁ ከቀን ወደ ቀን እናቴን እያለ ጥያቄው በጣም ስለበዛበት በቀደም ዕለት ቲክቶክ ላይ ገብቶ እያለቀሰ መልስ ሲሰጥ ነበር። በተለይ ደግሞ ለተሳደቡት ሰዎች ወይም ደግሞ ታሪኩን የማያውቁ ሰዎች ያው ቪዲዮ በማየት ብቻ በጣም በርካታ ነገር እየተናገሩ ነበርና እኔ ወደ ብዙ ነገር ከመሄዴ በፊት የዚህ ልጅ እናት በህይወት አለች ወይ የለችም ወይ የሚለው ለእኔ ትልቅ ጥያቄ ነው። ለምን እንኳን እሷ ይህንን የመሰለ የሚያሳዝን ልጅ፣ ላይን ሲያዩት የሚያሳሳ ልጅ፣ እኛ ያልወለድነው በርቀት ስናየው እንደዚህ የሆንን፣ እሷ እንዴት ነው ከአንጀቷ አውጥታ የወለደችው እናት በዚህ ልጅ ላይ የምትጨክነው የሚለው ጥያቄ ነው። ምክንያቱም በህይወት ካለች እች ልጅ ልትጨክን አትችልም ብዬ አስባለሁ። ይህንን ሁላ ቪዲዮ እያየች እንደዚህ እያለቀሰ ሲለምናት፣ እንዲህ እያለቀሰ እናቴና አባቴ ታረቁ ታረቁ፣ እኔ የምንነገረው ነገር ነው የሚለው። አሁን ይሄ ህፃን ልጅ እውነት ከእንደዚህ ይህንን የሚያክል ይህ ልጅ እንደዚህ አይነት አይምሮ ሲኖር እኔ እንጃ ይከብዳል፣ በእውነት ይከብዳል። የሰው ልጅ ጤነኛ ሆኖ እሷ ወይ ደግሞ በህይወት ካለች ጤነኛ ባትሆን ነው። ጤነኛ ከሆነች ወልዳው ቢያንስ እንኳን አባት እንዲህ እያሳደገ እየለመናት ልጇ እንዴት ልትጨክን ትችላለች? እኔ መጀመሪያ ቀን ሳይ በህይወት ያለች አልመሰለኝም ነበር እና እናቱ ሞታበት ነው ወይኔ ብዬ ያው እኔ ህፃናት ሳይ በጣም ስለማልችል ትቼው ወጣሁ፣ መጨረስ አልቻልኩም ማለት ነው። እና ግን በጣም ብዙ ሰው ሲሰራና ሳይ በቪዲዮ በዛና በዛ ሲንሸራሸር ሳየው ነገሩን ማዳመጥ ሞከርኩ ማለት ነው። እና በጣም ነው የሚያሳዝነው። ስለዚህ ብዙዎቻችን የምናውቀው ታሪክ የለም። እናት እኔ ከልክዬ አይደለም ወይ? ለእኔስ የልጄ እናት አይደለችም ወይ? መች ጠልቼ ነው አለ። ግን እንግዲህ ይመስለኛል ብዬ እንደተረዳሁት፣ ካነጋገሩ እንደተረዳሁት ከሆነ እሷ አትፈልግም። ምን አይነት ጭካኔ፣ ምን አይነት ልብ እንዳለሽ አላቅም። የእውነት እኔ አላቅም። እንደዚህ አይነት ልብ ይከብዳል። ቆራጥነት መልካም ሆኖ ሳለ ነገር ግን በወለዱት ልጅ ላይ እንደዚህ አይነት ቆራጥ መሆን ተገቢ ነው ብዬ አላስብም። እና አባቱ ግን የእውነት አባት ነህ፣ የእውነት አባት፣ እናት አባት ሆነ ይህንን ልጅ ከሱ ጋር ጥብስ ብለህ እያሳደግከው፣ ሲከፋው፣ ሲጨንቅህ፣ ሲያለቅስ አብረህ አልቅሰህ እና በጣም ስሜቱ ይጎዳል ብዬ ነው የማስበው። እንደው ካለሽ በህይወት ካለሽ እባክሽ እባክሽ በልጅ አምላክ እና እንደዛ አትጨክኝ ለማለት ነው። ምንም ብትጎጂ ልጅሽን ነው፣ በልጅሽ ትረሻዋለሽ ጉዳትሽን ብዬ እላለሁ። ሌላው ደግሞ ላም ባልዋለበት ኩበት ለቀማ፣ ላም ባልዋለበት ዳሽ ብላኔቶቹ፣ ነገር ግን ላም ባልዋለበት ኩበት ለቀማ። ይህ አባባል ወይም ደግሞ ትርጉሙ ገብቷችኋል? ገብቷችኋል ወይ ነው ወይስ እንደኔ ጥያቄ ነበረባችሁ? ላም ባልዋለበት ኩበት ለቀማ ማለት ሜላት መቼስ እዛ ሰፈር ቅኔው ቅኔ ነው። በስመ አብ ይለያል። ለማንኛውም እንግዲህ አንቺ እንደተረዳችሁት ነው እሷ ያለችበት አገላለጽ ታጭሻለሽ፣ ጥቅም ያለሽ ሱሰኛ ናት ተብላ በባለፈው ዕለታ እየተወቀሰች እየተሰደበች ነበረ። በሩታ ምክንያት ስለተሳደበች ብዙዎቻችን ወቅሰናት ነበር ማለት ነው። እና እዚህ ጋር ደግሞ እንግዲህ ለማጨሱና ለቃሚነቱ ወይም ደግሞ ለሱሰኝነቱ ምላሽ ሰጥታለች ማለት ነው። እኔ በሌለሁበት ስሜን የምታጠፉ እናንተ የሰው ማንነት ሳታውቁ እንዴት እንደዚህ ትላላችሁ ነው። ላም ባልዋለበት ኩበት ለቀማ ማለት እኔ ሱሰኛም አጫሽም አይደለሁም፣ በሌለሁበት ግን ወቀሳችሁኝ።
የሰውን ማንነት ሳታውቁ መናገር አይከብድም ወይ? ተጠያቂስ አያስደርግም ወይ? እኔ እንኳን እንደዛ አይነት ነገር ላደርግ ቀርቶ ለሚያደርጉትም ሰዎች እጸየፋለሁ ብለናለች። እንዲሁም ደግሞ እኔ ከጨዋ ቤተሰብ ያደግኩ ነኝ። እንደዛ አይነት ነገር በጭራሽ አላደርግም። እኔን ለመጉዳት እኔን ለማሸማቀቅ ያሰባችሁ ሰዎች ግን አይሳካላችሁም። እኔን ማሸማቀቅ አትችሉም። በሌለውበት ደግሞ ብዙ ነገር ብትናገሩ ምንም አይመስለኝም። ለዚህ ነገርም ራሱ ምላሽ መስጠትም አልፈለግኩም ነበር። ነገር ግን ብዙዎቹ ለምን ምላሽ አትሰጭም? ምላሽ የማትሰጪ ከሆነ እኮ አንቺ የዛ ሰለባ ነሽ ማለት ነው ስላሉኝ ነው ብለናለች። እንግዲህ እናንተ እንደዚህ ያላችሁ ሰዎች ሜላት ወዴት ነው ስታጭስ ያያችኋት? ሜላት ወዴት ነው ጫት ስትቅም ያያችኋት? ግማሾቹ በጣም በርካታ ነገር ሲሏት ነበረ። የቡና ቤት ሰራተኛ ናት፣ ሴተኛ አዳሪ ነች፣ የመንደር አውደልዳይ ነች ወዘተረፈ ሲሏት ነበር። ለሁሉም ግን ምላሽ ሰጥታለች። እንግዲህ ቤተሰብ የዛሬ ቪዲዮ ይህንን ይመስል ነበር። ስለ ህፃኑ ያላችሁን ሀሳብ